ሰላም፣ እንደምን ከርማችኋል? የኪዲ ኢትዮጵያ YouTube ተከታታዮች፣ ዛሬ ከዊኒፔግ ካናዳ ብዙ ሊያስተምሩን የሚችሉ፣ ብዙ ግንዛቤ ሊያስጨብጡን የሚችሉ ቤተሰቦች ይዤላችሁ መጥቻለሁ። አብራችሁኝ ቆዩ።
ጌታቸው እባላለሁ። በሙያ remedial massage therapist ወይም ወጌሻ በሀገረኛ። እኔም ደግሞ በፕሮግራማችሁ ስለጋበዛችሁኝ አመሰግናለሁ። ካለማየቴ በላይ challenge የነበረው በስደት እኔ ኬንያ፣ ዩጋንዳ ምናምን ነበርኩኝ። ብዙ ጓደኞቼ ቤተሰብ ነበራቸው። እናት አባት ባይሆን እህት ወንድም፣ በጣም ከራቀ አክስት አጎት ፈረንጅ ሀገር አሁን ያለንበት ሀገር የነበራቸው፣ በወር ቋሚ ገንዘብ የነበራቸው ምናምን ጓደኞች ነው የነበሩኝ። እሱ ነበር ለእኔ ቻሌንጁ። በዛ በስደት በነበርኩ ሰዓት income ቋሚ income ስላልነበረኝ እንዴት ነው ይህን ነገር የማልፈው ብዬ ተስፋ መቁረጥ ቢኖርብኝ በ financially ነው እንጂ ባለማየቴ ይህንን እንትን ብዬው ብዙ አላቅም። እንደውም challenge ኡ more strong አድርጎኛል። አርቄ ነው የማስበው። በሰዎች እይታ I think የተጋነነ የሚመስላቸው ለእኔ normal ነው። እንዴት እሱ ይሄን ቻለ ምናምን የሚባለው ለእኔ ብዙም በቃ I try my best, I have to do it። ሁልጊዜም ወደኋላ የሚያስቀረኝ ነገር አለማየቴን የማስበው፣ by the way፣ አለማየቴን የማስበው ግልጽ የሆኑ ባለማየት ምክንያት የሚገጥሙኝ ችግሮች፣ ጥቃቅን ነገሮች እንጂ በህይወቴ ላይ ብዙም እንትን አልሰጠውም። Guest house ስሰራ ከባድ ነበር የምሰራበት ቦታ። ግን እኔ አሁን ስለማላይ ሰዎች ሲሉ ወይ ደግሞ አጋጣሚ የሆነ ነገር ገጭቶኝ ካልሆነ እየሰራው ስላለማየቴ ስለማላስብ አልችልም የሚለው ባለማየቴ ምክንያት የለም በፍጹም። የምሰራበት ቦታ አለማየቴ እንዲታወቅ አልፈልግም ነበር። ምክንያቱም የሚጠቀሙት ሰዎች advantage እንዳይመቱ እንደሚያይ more act አደርግ ነበር እንጂ ከፊት ለፊቴ color ምናምን በተረፈ of course cane ምናምን አልጠቀምም። ልጅቷ እንግዲህ እንዳልኩሽ በግምት ዩጋንዳ ነው የሚሆነው ብዬ ነው። ከዛ ካለፈ I'm not sure። ድፍረትና እድሜ ምናልባት ያኔ ካሁኑ እንግዲህ ከ8 ዓመት በፊት እድሜ ሲቀነስ እንዳሁኑ አልፈራ ይሆናል። ብቻዬን ነበርኩ፣ ልጆች የሉም፣ more independent ነበርኩ። Life in general ግን ብርዱ፣ በረዶው እንደ ማንኛውም ሰው challenging ነው። ለእኔ ደግሞ ያው cane ተጠቃሚ ስለነበርኩ በረዶ የመጀመሪያ ጊዜ ነው። በጣም ከባድ ነበር። Especially የመጀመሪያውን አመት 2013 ነው የመጣሁት። ከባድ winter ነበረ። ያን ጊዜ ነበረው ከባድ ጊዜ ነበረ። ምክንያቱም በረዶን በ cane check ማድረግ በተለይ አዲስ የትኩስ በረዶ ነው የሚባለው እንደ ዱቄት ያለው በጣም ከባድ ነው። At least 2-3 ቀን ሲሆነው መንገዱም ይጠረጋል፣ ግርግዳ ይይዛል በረዶ። Otherwise ግን ከባድ እንደነበረ አስታውሳለሁ የመጀመሪያው አንድ ወይ 2 አመት። ከዛ ግን ያው life make you strong። ትዳር ካልሆነ በስተቀር በአካባቢ ብዙ ጊዜ ሰዎች አይጠፉም። እንደምታውቂው ዊኒፔግ community ያችንም ጠንከር ያለ ነው። ብቻ ሰው አለ፣ ጥሩ ነው ነገሩ። እንደመጣው አንድ አመት እዚህ ሀገር እንዲሆን የባከነው 2014 ላይ ዌሊንግተን ኮሌጅ የሚባል ትምህርት ቤት ሁለት ነበሩ በወቅቱ የማሳጅ ኮሌጆች። ፕሮግራሙ 2 አመት full time ነው። ግን complicated በጣም ብዙ ስለሆነ ለአይነ ስውራን ያላቸው ልምድ ሁለቱን አራት double አድርገው ነው የሚያስተምሩት። Video description ስላለው የ anatomy physiology በጣም እንትን ስለሆነ ከእይታ ጋር የተያያዙትን በእጅ እንትን ማለት መለየት ስለነበረብን ኮሌጁ የነበረው ልምድ አራት ነው። እኔ ግን ያው አበሻ መቼም ሁሉንም እችላለሁ ብለን በእርግጥ እንችላለን፣ access ኡ ካለን በአብዛኛው 4 አመት በጣም ብዙ ነበር። ተሟግቼ ነበር። ልምዳቸው ስለነበር አይቻልም ብለውኝ የመጀመሪያውን አመት ስጨርስ ወደ 3 ዓመት አሳጠርኩት። ምክንያቱም የመጀመሪያውን already ለሁለት ከፍለውት ነበር። የመጀመሪያውን 2 ዓመት ከጨረስኩ በኋላ second year ኡን ከሌሎች ተማሪዎች ጋር full time አድርጌ በ3 ዓመት ጨረስኩት። ትምህርቱ በእውነት detail ነው። የ massage therapy ትምህርት እንደኛ ኢትዮጵያ ውስጥ እንዳለው አይደለም። የለም፣ በጣም በ profession ደረጃ ብዙ ያለ አልመሰለኝም። እኛ ሀገር ስልጠናዎች አሉ፣ የ3 ወር 6 ወር ሰምቻለሁ። እዚህ ግን remedial massage therapy it's more ከሕክምና ጋር የተቀራረበ ነው፣ የተጠጋ ነው። በ health care system ውስጥ ያለ ነው። ትምህርቱ challenging ነበር። Physiology፣ anatomy እንዳልኩሽ የሚታዩትን ነገሮች በእጅ መረዳት ነበረብን። ግን ወድጀዋለሁ። በጣም ደስ ብሎኝ ኮሌጁም community ውም በጣም አሪፍ ጥሩ ከ Canadian ጋር በጣም ብዙ ጊዜ ነው ያሳለፍኩበት። ከ community ው ጋር ከ nation ኑ ጋር የተግባባሁበት በአብዛኛው Canadian ስለነበሩ ጥሩ ጊዜ ነበር። ዊኒፔግን በደንብ ያወቅኩበት ጊዜ ነው። Massage Addict የሚባል ሴም ቪታል አካባቢ እዛ ነበር የወጣሁት። Practicum ጨርሰን ወደ ኮሌጅ ተመልሰን ለ graduate ዝግጅት በምናደርግ ድረስ ጊዜ ኢሜል አገኘሁኝ። ፈቃደኛ ከሆንኩ እነሱ ጋር ብሰራ offer እንዳረጉኝ። ስለዚህ ሌላ ስራ መፈለግ አልፈለግኩም። Offer ኤን ተጠቅሜ ስራ ጀመርኩ። Still እሰራለሁ። አሁን part time ነው የምሰራው። ከ last year ጀምሮ ደግሞ የግሌን ጌት Manual Therapy የሚል company ከፍቼ ቤት ለቤት ጀመርኩኝ። ቤት ለቤት የጀመርኩት በአብዛኛው የእኛን community መሰረት በማድረግ ነው። የእኛ ኢትዮጵያውያን በተለይ ጊዜ እንዲህ ለማሳጅ ለምናምን ብዙም ጊዜ ስለማንሰጥ ቤታቸው ድረስ ከሄድኩ ግን ይጠቀማሉ ብዬ ነበረ research ያረኩት። እውነት ነው። ተጠቃሚው አሁን ከጀመርኩበት ጊዜ አንጻር በጣም ጥሩ ነው፣ ጥሩ ነው ያለው። ስለዚህ እዛ የምሰራበት ክሊኒክ 10 hours a week ብቻ ነው የምሰራው፣ part time፣ full time ኡን ለራሴ ያዋልኩት ማለት ነው። ምናልባት ከባድ ገጠመኝ ልል የምችለው መታነቅ፣ hang መደረግ ይሉታል አፍሪካ። Hang መደረግ ማለት እንደዚሁ ያንቁሻል፣ በክንዳቸው ነው hang የሚያደርጉሽ እና አንድ ሶስቴ ገጥሞኛል። ግን ከባዱ የገጠመኝ ኡጋንዳ ያለው guest house በምሰራበት ሰዓት አንድ ደንበኛ መጥቶ room ኡን ላሳየው መብራቱን ላበራ እጄን ከፍ ሳረግ፣ ማብሪያውን on ላረግ ሰውየው አንገቴ ላይ እጁን ሲያስገባ በቃ in a moment መሬት ነበርኩ። እንግዲህ ያንን ያወቅኩት I don't know ምናልባት ከግማሽ ሰዓት በኋላ ይሁን ከምን I don't remember exactly፣ ግን ቤቱን ቁልፉን ከኪሴ ወስዶ ኮምፒውተሩን ምናምን office ያሉትን እቃዎች ወስዶ ከዛ በኋላ ነቃሁኝ። ያ ነው በጣም ከባድ ወይም የማረሳው። እንዳልኩሽ ብዙ ገጠመኞች አሉ፣ ግን ይሄኛው ገጠመኝ አንደኛ ስራውን በጀመርኩ ገና በ21 ቀኔ ነበር። በጣም ከባድ ነበረ። ይሄን አስታውሳለሁ። ምናልባት አሁን ስታይኝ ደስተኛ የሆንኩት ከባባድ ጊዜዎች ስላሳለፍኩ ሊሆን ይችላል። በህይወትሽ ከባድ ነገር ስታሳልፊ የሆነ ጊዜ ላይ achieve ያደረግሽውን ነገር ነው የምታስቢው። ያለፈውን እና አሁን የደረስሽበትን ስታስቢ ደስተኛ ነው የምትሆኘው። በ life ከባድ ጊዜዎች ነበሩኝ። እንደሌላው ሰው ተስፋ የቆረጥኩባቸው ጊዜዎች ነበሩ። Of course ይሄ ድክመት ነው። ሰዎች ስንባል የሆነ ነገር እናስብና መሀል ላይ እንቅፋቶች ሲበዙ ተስፋ የመቁረጥ፣ ሙሉ በሙሉ ተስፋ የመቁረጥና ጊዜያዊ emotional ነት ነው። ሰዎች normally emotional ሆነው ኡፍ እኔ ይህን ነገር መሞከር አልነበረብኝም ለምን ከሀገር የወጣሁ ብዬ አውቃለሁ። ግን ከዛ የዘለለ ነገን በጣም አርቄ ያስብ ነበር። It's okay፣ እንደምንም ይሄ ዘላለማዊ አይሆንም መቼም በህይወት ይሄን ግብ ማድረግ አለብኝ የሚለው በውስጤ ነበረ። ስለዚህ ልል የምችለው ነገን ማሰብ፣ ነገን ሁልጊዜ ስናስብ by the way ደስተኛ ነው። እኔ ዛሬ ሁለት ልጆች አሉኝ። ትናንትና ደስተኛ ባልሆን ኖሮ፣ ተስፋ ብቆርጥ ኖሮ ትዳርም ልጅም አይኖረኝም ነበር። ስለዚህ ህይወትን appreciate ማድረግ ጥሩ ነው። Every day እኔ ጠዋት ከስራ ወጥቼ ሁልጊዜም ወደ ቤቴ ስመጣ በጣም ነው ደስ የሚለኝ። ምክንያቱም ወጥቼ በሰላም ቤቴ መድረሴ፣ ሲነጋ እንዲሁ the same thing አዲስ ቀን ነው። ያንን value ከሰጠሽ ለህይወት I think ትርጉም የመስጠት ጉዳይ ነው። እንዳልሽው challenging ነው። አለማየት ተጨምሮበት ስደቱ ምናምን ከባድ ጊዜ ነበረው። የእኔ ሰዎችን የሚያስተምር ከሆነ፣ ያሳለፍኩት life አሁን ያለሁበትም ሁኔታ ለሰዎች የሚያግዝ ከሆነ፣ አሁን ባነሳሽውም ልክ ነው። እዚህ ሀገር የአማራጭ የምርጫሽ ነው። እንደ አካል ጉዳተኛ በሆነ መንገድ ብቻ እንትን አለብኝ ካልሽ መንግስት እየደጎመሽ የምትኖሪበት ሀገር ነው። ግን መጀመሪያ ደረጃ መንግስት የሚደጉመው ምንም ቢሆን ሰርተሽ የምታገኘውን ያህል አይሆንም financially። ሁለተኛ ደግሞ መስራት እየተቻለ እንደ አማራጭ መፈለጉ ራሱ ልክ አይደለም። እንደኔ ባይሆን ይመረጣል። ለምን መስራት ጤናማ ነገር ነው። ከአቅም በላይ የሆነ ነገር ካልመጣ በስተቀር። ብዙ ሰዎች ብለውኛል፣ እዚህ ሀገር እንደመጣው አንተ በቃ እድለኛ ነህ፣ እዚህ ምን አለፋህ ምናምን ያሉኛል። እሰራ ነበር እንደመጣሁ አንድ ቦታ volunteer ነበር የምሰራው። እንደውም አንድ 3 ወር ከፈሉኝና ኮንትራት ነበር። ከዛ volunteer አንተ ምን አለፋህ እዛ ድረስ መንግስት እየሰጠህ አትኖርም ምናምን ብለው ነበር። አዲስ ነበርኩ። ግን it was ለእኔ በግሌ በእውነት ጥሩ አስተያየት አልነበረም። እንዳልሽው ነው፣ ሰዎች በየራሳችን አስተያየት የምናይበት ነገር አለ። ግን እኔ ስራ ባይኖረኝ volunteer አደርጋለሁ እንጂ ቤት መቀመጥ ራሱን የቻለ ከባድ ህመም ነው የሚሆነው። ከአቅም በላይ ሆኖ በሽታ ካልሆነ፣ አልጋ ላይ የሚያስተኛ ካልሆነ በስተቀር እኔ ሰዎች እንዲሰሩ እንዲበረቱ ነው አስተያየት መስጠት የምፈልገው። እንደተባለውም በብዙዎች እይታ እኔ ሳላይ እየተሯሯጥኩ የምሰራ ከሆነ ሌሎቹ የሚማሩ ከሆነ በእውነት ምንም ሳይጎላቸው ወደዛ ባይሆኑ ጥሩ ነው። ሳይጎል አቅም እያለ ጤናማም አይደለም። በተለይ ቤተሰብ ላለው ደግሞ ልጆች ምን ይማራሉ ይመጣል ነው ሀገር ለ as a community ም ደግሞ አለ፣ ኢትዮጵያውያኖች ወይም እንትኖች የሚባል ስምም እኮ ይመጣል አይደለ? ያለንበት ሀገር የኛ አይደለም መቼም፣ መልካም መንግስት ሆኖ ነው እንጂ። ስለዚህ እንደኔ እንደኔ መስራት፣ ስራ ባይኖር እንኳን volunteer ማድረግ መልመድ ጥሩ ነው ብዬ ነው የማስበው።
ቆይተዋል።
ረዱ ስልኩ አይበቃሽም? ብትቀበያት ስልኩን ይበቃል።
ተረብሽ። ራሄል እባላለሁኝ። ያው የጌታቸው ባለቤት ነኝ።
ከባለቤቴ ጋር እዚሁ ዊኒፔግ ነው የተዋወቅነው። በአጋጣሚ ነው የተዋወቅነው። አንድ ወዳጄ ቤት ለ vacation ነው መታ፣ ከኦንታሪዮ ነው የመጣችው እሷ።
ኦንታሪዮ ነበር የምኖረው እና እዚህ ጓደኛ ነበረችኝ። እሷን ለመጠየቅ ስመጣ እዛ ነው የተያየነው፣ ያገኘሁት እዛ ነው።
የወዳጄ ሚስት ጓደኛ ነበረች። በአጋጣሚ በጥሪ ሄጄ እሷም ከኦንታሪዮ መታ ተዋወቅን። ከዛ ነው የጀመረው። እዛ እንግዲህ እግዚአብሔር ብሎ ለዚህ በቃል።
ያው ስልኬን ከነሱ አስፈቅዶ ወስዶ ነበረ። በኋላ ላይ ያው መደዋወል ጀመርን እያልን ያው ወደ መግባባት ሲመጣ አይደል ወደ ፍቅሩ የምትገቢው። ስለዚህ እኔ ወሰንኩኝ ወደዚህ ለመምጣት፣ ከእሱ ጋር ተስማምተን ወደዚህ መጣሁኝ። በአጭር ጊዜ ነው actually ወደ ትዳርም የገባነው እና ጥሩ ጊዜ ነበር።
ትዳር ጥሩ ነው፣ ምንም ጥርጥር የለውም። ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ትዳር መልካም ነው። በተለይ እዚህ ሀገር ደግሞ ብዙ ሰው ሁሌ busy ስለሆነ የኔ የምትይው ከህይወት አጋር ከሚስት ወይ ከባል በስተቀር ሁልጊዜ ያንቺ የሚሆን ሰው የለም። ከዛ ደግሞ አልፎ እንዳልሽው ሁለት የተባረኩ ልጆችን አገኘው። ስለዚህ ትዳር ከድሮ life ኤ በፍጹም የሚወዳደር አይደለም።
ጌች እሱን ለመግለጽ ቃላቶች ትንሽ ያጥሩኛል። ግን ምን አይነት ሰው ነው? እጅግ በጣም ጠንካራ ታታሪ ሰው ነው። እንደ ልቤ የምትዩ አይነት ሰው ነው። ለእኔ በተለይ ከሰጠኝ ፍቅር አንጻር እኔ እንደውም ጥቂቱን እንኳን ለሱ አልሆንኩኝ፣ አንጻራዊ ስናነጻጽረው ማለት ነው። እጅግ በጣም በቃ መልካም ሰው ነው። እውነትን ነው መከተል የሚፈልገው። ያመነበትን ነገር ነው የሚናገረው። ወደኋላ አይልም። ያመነበትን like ሰዎች እውነትን ብናገር ይቀየሙኛል ብሎ የሚተው አይነት ሰው አይደለም። እና እሱ ካለው ለምሳሌ አሁን ምልሽ አካል ጉዳተኛ አይነ ስውር ስለሆነ ሰዎች የሚያስቡት እና እሱ ጋር መጥቼ እኔ ያየሁት ነገር ተቃራኒ ነው። በቃ ሙሉ ሰው ነው፣ ለእኔ ሙሉ ሰው የምትየው አይነት ሰው ነው። መኪና አለመንዳቱ ብቻ ነው ኬች በቃ እንጂ የጎደለው ሌላውን በቃ እንደኛ ማለት ነው። እንደውም ከኛም ይበልጣል።
በእርግጠኝነት የምነግርሽ ልጅ ኖሮኝ ዳይፐር ቀይሬ ምናምን ስየው አላውቅም። ባይምሮዬ ጡጦ ሳጠባ እንደዚህ busy አላውቀው። ምክንያቱም እሱ አልነበረም የህይወቴ እቅዴም እንዲህ አልነበረም። In between ተፈጠረ። ጥሩ አባት ነኝ። አዎ፣ በጣም ደስ ብሎኝ ልጆቼን እንከባከባለሁ። አባትነት ውበት አለው። ስትኖሪው ነው የምታውቂው። ከሩቁ የሚፈሩ ሰዎች ለኃላፊነት responsible ያልሆኑ ሰዎች ናቸው ብዬ ነው የማስበው። እኔ ጥሩ አባት አልሆንም፣ ጥሩ ባል አልሆንም ብሎ ሽሽት በጣም ከባድ ነገር ነው። I don't think that is normal።
ያው ትዳር የለም ብለው ለሚያስቡ ሰዎች ትክክል አይደሉም። ትዳር አለ። ራስን አለመሆን ካልሆነ በስተቀር፣ ራስን እምልሽ ካለው ነገር አንጻር ከሁኔታዎች ራስን ገምግሞ ምንድን የጎደለኝ ብሎ የሰው ልጅ ራሱን አስተካክሎ መግባት የሚችለው ነገር ለማንም የተሰጠ ነገር ነው። ይሄ ጸጋ እኮ ነው። ፍቅር ማለት ጸጋ ነው እና መልካምን ነገር ከመፈለግ አንጻር የሚቻል ነገር ስለሆነ የለም ብሎ ማመኑ ትክክል ነው ብዬ አላምንም። አለ። የእኛ ጥረት ነው የሚወስነው። እኛ ሰነፍ ከሆንን፣ የለም ብለን አንድን ነገር አይምሯችንን አሳምነን በዛ ወስነን ቁጭ ካልን ያው of course የለም። ግን ራስን update እያደረጉ ከሰዎች ጋር share experience ራሱ እኮ ያግዛል። ሰዎችን ልምድ በመቅሰም፣ ከሰዎች ጋር በመገናኘት፣ ነገሮችን በማስተካከል ወደ ትዳሩ መግባት ይቻላል። እና የለም የምትለዋ ነገር ብዙም አትስማማኝም ለኔ።
ሰዎች በጣም ጥሩ ግንዛቤ ያላት፣ ግንዛቤ in a sense እንትን ብሎ ይሄ የማዘን፣ አሳንሶ የማየት ወይም ደግሞ ምናምን ከንፈር መምጠጥ ነገር በፍጹም። ለዛም ነው አብረን ያለነው። Of course እንደዚህ አይነት ስሜቱ ከመጀመሪያውም አላየውባትም እስካሁንም። እንዳውም መርሳት አልፎ አልፎ እንደማላይ መርሳት፣ በእርግጥ እሱም አንድ ልክ ያልሆነ ነገር ቢሆንም ትረሳዋለች። ለምሳሌ እቃ somewhere ታስቀምጥና የቱ ጋ ነው ስላት እሱ ጋ ነው ማለት ይኸውን በቃ እንደ እሷ እያየሁ የመምሰል። እንደነገርኩሽ ጥሩ ነው confidence ኡ አሳንሶ አለማየቱ። At the same time ግን organized መሆኑ ደግሞ ለእኛ in general ይጠቅመናል እንጂ በእውነት she's good። በጣም እድለኛ ነኝ። በእንደዚህ አይነት ማህበረሰብ ውስጥ እንዲህ አይነት ሰው ብዙ አሉ። ከዛ ውስጥ አንዷ ስለሆነች ደስ ይለኛል።
ለእኔ በቃ በውስጤ የምቀርጸው አይነት ሰው ነው ያገኘሁትኝ እና ለዛም ነው ሰዎች እንደዛ ሲሉኝ ቅር ይለኛል ሁላ። እድለኛ ነኝ እኔ፣ ለምን እሱን like አለማየቱን አሳንሰው እድለኛ ነው ብለው ሲያወሩ ትንሽ ቅር ያሰኛል። ምንም የጎደለው ነገር የለም። ሰው ደግሞ ፈልጎት አይደለም አካል ጉዳትን የሚያመጣው እና ለዛም ነው ከምንም በላይ ለእኔ እጅግ ጥሩ ባል፣ ወንድም፣ ቤተሰቤ ነው ለእኔ።
ልምድ አልነበረኝም፣ አባት አልነበርኩም። ግን ልጆቹ አባት እንድትሆኝ ይመሩሻል። በቃ ራሱ የሚሰጡሽ ፍቅር የሚገርም አባት ያደርግሻል።
እኔ ምንድን ነው የማምነው፣ እዚች ምድር ላይ ስትኖሪ ባለሽ ነገር ደስተኛ መሆን መቻል አለብሽ። ይህ ከፍ ያለ ነገር material የሆኑ ነገሮችን መመኘት ነገ ጥለነው ነው የምንሄደው እና እኛ እዛ ደረጃ ስንደርስ ከኛ በታች ያሉም አሉ እና እኛ እዛ ከምናስብ እኛ ያንን የምናስብበትን ያላገኙት ደግሞ ቢያገኙት ብዬ አስባለሁኝ። ለዛ ነው ባለኝ ነገር ደስተኛ ነኝ። ያን ያህል ብልጭልጭ ነገሮች፣ ቤት ምናምን፣ ብዙ material እንትኖች አይስቡኝም። እኔ ባለኝ ነገር ደስተኛ ሁኜ በአቅሜ መኖርን ነው እምሻውና የኔ logic ስለሆነ ነው።
የእኛ ማህበረሰብ በተለይ ኢትዮጵያውያን እንዲሁ in general አበሻ ለአካል ጉዳተኞች ያለን ግምት ከመጥፎ አይመስለኝም፣ ከማዘን ይሄ ያለ አይደለ በጣም ማዘን ማዘኑ አብሮ ምን ያመጣል? ዝቅ አድርጎ የማየት። ይሄ ግን ይደክምሽና ሞክረሽ ሞክረሽ የምታየው ነገር አለ አይደል? ወደዛ አካባቢ ነኝ መሰለኝ የምሞክረው አለ። በጣም የሚቀርቡኝን ሰዎች correct አደርጋለሁ። የማይሆን አስተያየት ሲሰጡ አይ እንዲህ ነው የሚባለው አስተምራለሁ። ግን ሁሉንም ድሮ በነበረኝ ምናልባት ከ20 ዓመት በፊት በነበረኝ የእድሜ ሁኔታ አሁን ብዙ አይደለም፣ ቀለል አድርጌ አየዋለሁ። እንደነገርኩሽ የሚቀርቡኝ ሰዎች ከሆነ አርማለሁ እንጂ ብዙ መታረም ያለባቸው ነገሮች አሉ። እኔ ስለ አይነ ስውር ላውራ እንጂ in general ለአካል ጉዳተኞች ያለን እንትን ዝቅ አድርጎ የማየት እንደነገርኩሽ ከክፉ አይደለም፣ እረዳለሁ፣ ከማዘን ነው። አሁን የሆነ ሰው እኔ ሲሄድ cane ይዤ በመሄዴ ከንፈር መምጠጥ በጣም common ነገሮች አሉ ይላል። First of all እኔ አያግዘኝም ያ ከንፈር መምጠጥ። ምን መሰለሽ የሚያደርገኝ? እንዳላየሁ ያስታውሰኛል። ውይ ምን ይጠቅመኛል? አሁን አንቺ ሳልፍ ይሄ ብትኝ ድሮ ቢሆን በጣም ነበር የምናደደው። አሁን እንደዛ የሚናደዱ ሰዎች ይኖራሉ። አሁንም አሁን ግን የሚሰማኝ ምን what is the purpose? እንዲህ አይነት ነገሮች እንደነገርኩሽ ሀዘንን የሚያዝንም ሰው ካለ በውስጡ ቢይዘው ከሆነም ደግሞ አንድ ነገር ነው፣ በቃ ቀላል ነገር ነው። ማናችንም የሆነ ነገር እንደሚጎል የሆነ ነገር ጎሏል ብሎ ቀለል አድርጎ ማየት፣ ከዛ አልፎ ግን ከንፈር መምጠጡ ወይም ደግሞ achieve ሲደረግ እድለኛ ነው፣ እንዲህ አይነት ነገሮች አሉ። አሁን በነበረኝ በትዳር አሁን እንኳን በደንብ አልሰማሁትም፣ ግን ከዚህ በፊት በነበረኝ experience እድለኛ ነው የሚል ነገር ሰምቻለሁ። አልፎ አልፎ እንደዚህ አይነቶች ይገጥሙኛል። የማርማቸውን ሰዎች አርማለሁ። But ጊዜ ይወስዳል። ማህበረሰብን ለመቀየር ጊዜ ይወስዳል። ይሄን አጋጣሚ ካገኘው ደግሞ አንዳንድ ሰዎች ኦ ለካ ይሄ ስሜት ይጎዳል የሚለውን ቢገነዘቡ ጥሩ ነው። አንድ አይነ ስውር ወይም የሆነ አካል ጉዳት ያለው የሚያውቁትም ይሁን ጓደኛ ካላቸው consider ማድረግ ያለባቸው ልክ እንደሆነ ጓደኛቸው። አሁን አንቺ ወፍራም ብትሆኚ ወይም ደግሞ ብቻ የሆነ ትንሽ ነገር ቢኖርሽ ከንፈር አይመጡም እኮ አይደል? በቃ ያ የሆነ የተለየ ነገር አርጎ ቀለል አርጎ ማየቱ ጥሩ ነው፣ ስሜት ስለሚነካ ማለት ነው።
ማናችንም እኮ ብንሆን ሙሉ አይደለንም። Perfect የሆነ ሰው አይኖርም። በዚህ ላይ ሁሉም ሰው የራሱ የሆነ ጎደሎ part ይኖረዋል። እንደዛ ብሎ ማሰብ እንዴት ያቅተናል ብዬ ነው የማስበው እኔ። ምክንያቱም እኔ ወይ መልኬ ቆንጆ ሆኖ ወይ ጸባዬ ጥሩ ላይሆን ይችላል። ይሄስ ጎደሎነት አይደለም? ካየነው በጎደሎነት ማለት ነው። እና አለማየት ደግሞ እንዴት በጎደሎነት ይታያል? ሰው ሆኖ ተፈጥሮ ህይወት ያለው ሰው፣ ቆሞ እየሄደ መስራት የሚችል ሰው፣ ያ ደግሞ natural የመጣን ነገር እንዴት natural የሆነን ነገር against እናደርጋለን? እኛ ማን ስለሆንን ነው? እና ለዛ ነው ያመንሽበትን ነገር ማድረግ ነው ያለብሽ እንጂ እንዴት ወደ ኋላ ትያለሽ? አንቺ ካመንሽበት ጥሩ መስሎ ከታየሽና ማህበረሰቡን የማይጎዳ ከሆነ፣ ሌሎቹን affect የማያደርግ እስከሆነ ድረስ ምን ችግር አለው? የአንዱ ጎደሎ አንደኛው ይሞላዋል እኮ። ይሄ ነው ብዬ ነው የማስበው ለኔ።
Escape taskbar. Windows N. Folder view link enter. Untitled Google Chrome. Big Google Chrome. To get missing image description.
በቃ እኔ ጉግል
Wrapping to top. Enter your search term and enter.
እንደዚህ ነው። ጉግል ገባሁ። So whatever I search የምፈልገውን search አደርጋለሁ ማለት ነው። እዚህ ላይ የምትፈልጊው ነገር ቢኖር አንቺም እንደምታደርጊው ለምሳሌ እዚህ ጋር ምን ብዬ ልፈልግ? ውሎ ምንድነው የዩቲዩብ እንትንሽ? ውሎ
ኪዲ ኢትዮጵያ።
KID
KIDI።
Die.
ኢትዮጵያ space አለው።
Space. Link view 39 link. Main read link. Enter. PDE Ethiopia Big Video Google Chrome. PDE. One frame.
I think ይሄ አንቺ ነው።
የሚገርም ነው። አመጣኸው አይደል?
እንደዚህ ማለት ነው። በቃ the same thing ኮምፒውተሩን እንትን ትያለሽ፣ እንደሰማሽው ድምፅ አለው። ይሄ የአንቺ ድምፅ ነው ማለት ነው።
Alt F4.
ስለዚህ ዘጋሁት። Same thing ሞባይልም እንደዚህ።
ስላሳየን ብዙ አስተማሪያችን ነህ። ብዙ እንደምታስተምረን አውቃለሁኝ ገና።
በነገሮች ላይ እኔ እንዳውም ከኔ በጣም የተሻሉ ብዙ አይነ ስውራን በተለይ ኢትዮጵያ ውስጥ ያሉ ጎበዝ ልጆች አሉ። እኔ አጋጣሚውን ስላገኘሁኝ፣ አንቺ እኔን ስላገኘሽ ነው እንጂ ከኔ የተሻለ በደንብ የሚያስረዱሽ ልጆች ይኖሩ ይሆናል ለወደፊት እድሉን ስታገኝ። ግን ቴክኖሎጂው አቅሎታል። ስልክም ኮምፒውተርም ሁሉም ድምፅ አለው። አሁን iPhone ነው የምጠቀመው። 7 ዓመት አለፈኝ iPhone ከጀመርኩ። Voice over የሚባል ነገር አለ፣ ድምፅ አለው። የምታየውን ነገር በ screen በድምፅ እንትን ይለናል ማለት ነው። ኮምፒውተርም እንዲሁ same thing። አሁን ላፕቶፕ አለኝ፣ ድምፅ አለው፣ screen reader ይባላል። ስለዚህ the same laptop ነው የምታየው ነው። ይሄንን ላፕቶፕ እርግጠኛ ነኝ አንቺ የምታውቂው ነው። የተለየ ነገር የለውም። ድምፅ ስላለው ብቻ ነው የምንጠቀመው። Screen ኑ ላይ ያለውን ያነበዋል ማለት ነው። ጌት Manual Therapy ነው የሚባለው የ company ስም። በስሜ ቢገቡም ያገኙኛል። በአብዛኛው word of mouth ነው። እዚህ ሀገር connection networking ይሉታል። አንዱ በአንዱ ነው። አሁን የምሰራበት አንድ ቦታ አለ፣ የሆነ ክሊኒክ 4 ዓመት ሰርቻለሁ። በአብዛኛው ሬፈራል ነው። የኔ client ኦች የሆነ ሰው ጠቁሟቸው ወይ ደግሞ website ላይ review አንብበው ነው ብዙ ጊዜ የሚመጡት። የሚያስተምር ፕሮግራም ነው። የሆነ ፕሮግራም ሲጀመር challenging ነው። ሰዎች የመቀበል እንትናችን ጊዜ ይወስዳል። ግን እኔ ስትነግርኝ ጥሩ ነው። ሰዎች ተስፋ እንዳይቆርጡ በተለያየ መንገድ ቅድም እንደነገርኩሽ ተስፋ የምንቆርጥበት አጋጣሚ ይፈጠራል። እኔም በግሌ ገጥሞኛል እኮ። ግን ለዚህ የበቃሁት የሆነ እንትን ላይ አንደኛ ጥሩ ወዳጆች ነበሩኝ። ሰዎች በአካባቢ መገናኘት ከሰዎች ጋር በጣም ጠቃሚ ነገር ነው። እኔ ይሄንን በጣም በአጽንኦት መንገር የምፈልገው ልዩነቱን ስላየሁት ነው። ሰው በአካባቢ ሲኖርና በር የሚዘጉ ሰዎች አሉ። በጣም ልዩነት አለው። ከሰዎች ጋር ሀሳብን share ማድረግ መገናኘት በጣም ጥሩ ነው። ይሄ depression ከዛ አልፎ ነው እንግዲህ ሰዎች እኮ እስከ suicide የሚፈጽሙት እኮ በእርግጠኝነት በአካባቢያቸው ሰው በማጣት ወይም ደግሞ ሰውን avoid በማድረግ ነው። ሰው ያለው ሰው፣ ከሰዎች ጋር ሀሳቡን የሚካፈል ሰው፣ እኔ አሁን ባለማየቴ ጓደኞች ባይኖሩኝ አምላኪ በስደትም አሁንም በአካባቢ ሁሌ ሰዎች አሉኝ። ባይኖሩኝ ኖሮ ብዬ ልንገርሽ፣ አሁን ኬንያም ስገባ ኬንያዊ ብቻ ቢሆን ኢትዮጵያዊ አካባቢ ባይኖር፣ ዩጋንዳም ስገባ ዩጋንዳዊ እንጂ ኢትዮጵያውያን ቢሸሹኝ አጠገቤ ባይኖሩ በውስጤ ሌላ ነገር ልስል እችላለሁ። እና ሰው መኖሩ ያግዛል። ማህበረሰብ አካባቢዎች ላይ ጓደኛ፣ ወዳጆች መኖራቸው እኔ በጣም በአጽንኦት መንገር የምፈልገው ይሄ social life ጠቃሚ ነው። ራስን avoid ምንድነው ማግለል ነው። እንደዚህ ስለምሰማ ነው። በተለያየ ሁኔታ ሰዎች ራሳቸውን አግሎ የመኖር እሱን እመክራለሁ። ሌላው ግን ቅድም እንደነገርኩሽ በአካል ጉዳተኞች አካባቢ ብዙ ውጤታማ ልጁ ሀገራችንም በተለያየም ዓለም ብዙ ውጤታማ አካል ጉዳተኞች ስላሉ በአካል ጉዳተኞች አካባቢ ያለንን ግንዛቤ ብናስተካክል፣ ሁሌ ሀዘኔታ ባይኖረው ጥሩ ነው። ምክንያቱም ብዙ ሰው እንደምንም የማይቆጥረው ከኔ የተሻሉ ደግሞ አሉ። ውጤታማ በጣም successful የሆነን ሰው ባለማየቱ ብቻ የሆነ ሰው ከንፈሩን ቢመጥለት በጣም ነው የሚያናድደው። ምንም ያ ሰው complain ሳያደርግ ምንም ሆንኩ ሳይል ስለማያይ ወይ ደግሞ በዊልቸር ስለሄደ ወይ ደግሞ በክራንች ስለሄደ something ብቻ የሆነ ጉዳት ስላለበት ብቻ የሆነ ሰው ባያስታውሰው ጥሩ ነው። ማገዝ ባለብን ይሄንን ስል ግን እገዛ እንትን አያስፈልግም እያልኩ አይደለም። አሁን አንዳንድ ሰዎች በተለያየ መንገድ ያግዙኛል። ጥሩ ምሳሌ ቤተክርስቲያን ስሄድ ቤተክርስቲያን busy ነው፣ ትንሽ ነች። መቼም እዛ ቦታ ላይ ብቻዬን ብንቀሳቀስ ወይ ሕፃን ራግጣለሁ ወይም እዛ ጋር ሰዎች ቢኖሩ ጌች መጣህ ብለው መንገዱን ቢያሳዩኝ I'll be very grateful። ግን ገና ስገባ ከንፈር እየመጠጡ ኧረ እሱ ጋር ቆይ ምናምን እንዲህ አይነት ነገሮች ባየሁት ልምድ ትንሽ ቢሻሻሉ ደስ ይለኛል። I hope positively ሰዎች እንደሚረዱት ተስፋ አደርጋለሁ። Complain ምናምን አይደለም፣ በቅንነት ቢያዩት ደስ ይለኛል። እስካሁንም አልገጠመኝም። እንዲሁ ለቅርብ ሰዎቼ ስነግር በጣም በቅንነት ነው የሚቀበሉኝ፣ ደስ ይላቸዋል። የቀረቡኝን በጣም እንትን ነኝ፣ by the way በጣም የቅርብ ጓደኞች የምጠይቃቸው ይሄ በራስ ላይ መቀለድ ነው የሚባለው። እስከዛም ያን ያህል እንትን የምል sensitive አይነት ሰው አይደለሁም። ግን ደግሞ sensitive የሚያደርግሽ ሁኔታ ይፈጠራል። Sensitive ሳይሆን የሚያናድድሽ የሰዎች አለማወቅ ብቻ ሳይሆን ማወቅም አለመፈለግ ሲሆን ትንሽ ያበሳጫል።
በ21ኛው ክፍለ ዘመን ላይ ቁጭ ብለን ራሳችንን update ማድረግ መቻል አለብን። አሉ እኮ ስንት ታዋቂ ታዋቂ የሆኑ አካል ጉዳተኞች ስንት ደረጃ የደረሱ እኩል ከሌሎቹም በላይ የሆኑ አሉ። እነሱን እንኳን አይተን መለወጥ መቻል አለብን። እና ምንም አካል ጉዳተኛ ጋር መኖር ማለት እንደ ተአምር ሊቆጠር የሚገባ ነገር አይደለም። እንደ ማንኛውም ሰው መኖር ይቻላል። አብሯቸው ቀላል ነው። የሚከብድ ነው። ከውጭ ስታዩ ሊከብድ ይችላል፣ ግን ገብተሽ ወይ በጓደኞች ወይ በሌሎች ማህበረሰቡን check ስታረጊ easy ነው። ምንም እንትን የሚል ነገር የለውም። እና አካል ጉዳተኝነት በኑሮ ውስጥ ተጽዕኖ ምንም ነገር የለውም። እንደውም እኛ ነን ተጽዕኖ የምንፈጥርባቸው፣ ምክንያቱም awareness ኡ የለንም እኛ። ያ ነገር ደግሞ ሰው በልምድ ማምጣት አለበት። ከስንት አንድ እኮ በቤተሰቡ መሀል ይኖራል እንደዚህ አይነት አካል ጉዳተኝነት፣ አይነ ስውር ብቻ ሳይሆን በሌላም፣ እና እነዛን ሰዎችም ማገዝ፣ ጠጋ ብሎ ምንድን ነው ብሎ መረዳት መቻል ጥሩ ነው ብዬ ነው የማስበው፣ ከውጭ ሆኖ ጀጅ ከማድረግ ማለት ነው። ይህን ነው ልል የምችለው እኔ።
ኪዲ፣ እኔም በድጋሚ በጣም አመሰግናለሁ። በተለይ ስለ ፕሮግራምሽ ደግሜ የምለው ነገር የተነሳሽበት ዓላማ በጣም ደስ ይላል። I hope ብዙ ሰዎች ሀሳቡ ገብቷቸው join አድርገውሽ ብዙ ሰዎችን ከተለያየ depression ነጻ አውጥቶ ዘላቂ የሆነ ደስተኛ ህይወት እንዲኖሩ ያደርጋል። ምክንያቱም የህይወት ምንጩ ደስታ ነው። መቼም ሰው ደስታ ሲያጣ ነው ከብዙ ነገር የሚሰናከለው እንጂ የሆነ ነገር ስላጣ ገንዘብ ስለሌለው ምናምን አይደለም። ደስታ ሲያጣ ነው። ደስታን ለማግኘት ደግሞ ሰው ለሰው መድኃኒት ነው እላለሁ። Thank you።
እኔም በጣም አመሰግናለሁ። በእውነቱ ይገባኛል ብዬ ሳይሆን ያው የባለቤቴ ስኬት የኔም ስኬት ስለሆነ ስለሱ ለሌሎቹ ትምህርት እንዲሆን ስለፈቀድሽልንም ለእኛም እጅግ አድርገን እናመሰግናለን።